ቢስሚላህ፣ እንግዲህ ጀማል ጀዛከላህ ኸይር፣ አመሰግናለሁ። በዚህ ባለው ወቅታዊ ሁኔታ ላይ ሀሳብ እንድንለዋወጥ መድረኩን ስላመቻቸህ። ያው እንግዲህ የነበረው ሂደት ሁላችንንም ልብ የሚሰብር፣ የሚያሳዝን፣ ይሆናል ብለን ያልጠበቅነው እና የሚያስከፋ ነገር ነው። ይህንን ፕሮግራም ለማሳካት እንቅስቃሴ ሲደረግ ከመጀመሪያው ጀምሮ የተሄደበት መስመር ግልጽና የማያሻማ ነው። በሀገሪቱ ላይ በተለያዩ ቦታዎች በአማረና በተዋበ መልኩ እንደዚህ አይነት መሰል ኢፍጣሮች ብዙ ከተሞች ላይ ተካሂደው ስኬታማ ነበር። አንድነትን፣ መከባበርን፣ መተሳሰብን፣ አብሮነትን የሚያሳዩ የጋራ መድረኮች ናቸው። እነዚህ ሂደቶችን ሲካሄዱ እንግዲህ እንደ ኢትዮጵያ መዲና፣ እንደ ሀገራችን ትልቅ መገለጫ የሆነው አዲስ አበባ፣ አዲስ አበባ ሲታሰብ ደግሞ አዲስ አበባ የሁሉም ኢትዮጵያውያኖች መገለጫ ቦታ የሆነው አንዱ ብለን የምናምነው አብዮት አደባባይ ወይም ደግሞ መስቀል አደባባይ ነው። ይህ መስቀል አደባባይ በተለያዩ ጊዜያቶች ብዙ ሀገራዊ ጉዳዮች፣ የተለያዩ ነገሮች ሲኖሩ እዛው ቦታ ላይ ነው የሚካሄዱት። ትናንትና፣ ዛሬ ጠዋት ሳይቀር በተለያዩ ጊዜያቶች የሄዱትን ነገሮች እናውቃቸዋለን እና በተከታታይ ፕሮግራሞች ሲሄዱ ነበር እና እዚህ ቦታ ላይ ይህንን ፍጣር ፕሮግራም ሲታሰብ ሁሉም አካላት ባለበት ፕሮግራሙን ያዘጋጀው ሀላል ፕሮሞሽን እና ነጃሺ በሂደቱ ላይ በሁሉም ቤተ እምነት አባቶች ሳይቀር ተገኝተው ፕሮግራሙ ላይ እንዲሳተፉ ለማድረግ ብዙ ስራ ሰርተዋል።
ጥሩ ጥሩ።
ያ ሁሉ ሆኖ ግን ከዛ ባለፈ መልኩ ነገራቶች ቅርጻቸው እንዲለወጥና ወዳልሆነ አቅጣጫ እንዲሄድ የተሰራበት ስራ በጣም አሳዛኝም አሳፋሪም አይጠበቅም ነው። እንደ ሀገር ካለን መተሳሰብና መከባበር እዚች ሀገር ላይ እንግዲህ ሀገር የጋራ ሀገራችን ነው። እውቅና በመሰጣጠትና በመከባበር ልንኖርበት የምንችል ነው። የማንም የበላይነት፣ የአንዱ የበታችነት፣ አንዱ መገፋፋት ያ ሀሳብና ጊዜ የሚታሰብ አይደለም። በዚህ ወቅት ላይ አናስበውም። ይችን ሀገር ላይ ስንኖር ሁላችንም ባለን መልካም ነገር ተሰጣተን ያለብንን የከፋ ነገር ተጠብቀን የምንሄደው አንዳችን ለአንዳችን ሆነን ነው እና ሀሳቡ በተለያየ አይነት መልኩ ብዙ ብዙ ገጽታ ነበረው። ይሄ ቅድም ያልኳቸው የሰላም፣ የአንድነት፣ የመከባበር፣ ከዛ ካለፈ ደግሞ ሀገራዊ ገጽታውን ከፍ አድርጎ እንግዲህ በአፍሪካ ደረጃ ግብጽ ናት 7,000 ሰዎችን በማስፈጠር በጎዳና ላይ ኢፍጣር ትልቁ ሪከርድ የያዘችው። እስከ 8,000 እና እስከ 10,000 የሚሞላ ሰውን በማስፈጠር ሪከርዱን መውሰድ፣ ከዛም አልፎ የህዳሴ ግድቡንም መልእክት እዛው ቦታ ላይ ለማስተላለፍ በጣም ትልልቅ ባነሮች፣ በጣም ትልልቅ የተለያዩ መልእክቶች፣ የብሔራዊ አርማ የሆነው የሀገር ባንዲራ ነበር ሁሉም ይዞ እንዲመጣ መሰል ተያያዥነት ያላቸው ነገሮች እና መድረኩ የጋራ የሆነ መድረክ እንደው ያለንበትን የተጨናነቀ አየር ራሱ መስመር ያስይዛል ተብሎ ነበር የተሄደበትና ግን ከዛ ያለፈ ነገር እንዲፈጠር ግድ ሆነ። ፍቃዱ ከተፈቀደ በኋላ ያው እንግዲህ ፍቃዱን በተለያየ ደረጃ ሂደት ውስጥ ጉዳዮቹን በማሳሰብ ቀደም ያሉ ስራዎች ተሰርተዋል። ማወቅ ያለባቸው የመንግስት አካላት አውቀዋል። በሚገባው መልኩ መድረስ ያለበት ደርሶ ህጋዊ ደብዳቤ ሂዶ ያንንም ደግሞ የከተማ መስተዳደሩና የሚመለከተው ባለድርሻ አካል ውሳኔ ሰጥቶበት ነው። እንግዲህ ክብርት ወይዘሮ አዳነች ጋር በጉዳዩ ላይ ተወያይቻለሁ እኔ ሁለት ሶስት ጊዜ በዚህ ጉዳይ ላይ። ፍቃዱንም ሲሰጥ ከተማ አስተዳደሩ የሚገባውን ለማገዝ እንደዚህ አይነት ነገር አገሪቱ ካለችበት አንጻር አብሮነትን፣ ሰላም፣ መከባበርን የሚያሳዩ መድረኮች ያስፈልጉናል፣ ይጠቅሙናል እና እናመሰግናለን ተብሎ ነው ይህ መድረክ እንግዲህ እንዲፈቀድ ሆኖ የተደረገው። ነገር ግን በሚያሳዝን ሁኔታ ከዛ በተቃራኒ በሆነ መልኩ ከቤተ ክህነት ወጣ የተባለው ደብዳቤ በጣም ልብ የሚሰብር የሚያሳዝንም ነበር። ይሄ የጋራ አደባባይ ሆነ። ሁሉንም አይነት ፕሮግራሞች የሚስተናገዱበት የሆነው ሙስሊሞች የኢድ ኢፍጣርን አስፋልት ላይ ለማክበር ሲንቀሳቀሱ ከዛ በተቃራኒ ሆኖ ይሄንን ሊያደፈርስ በሚችል መልኩ መቆም አለበት የሚለው መልእክት ሲመጣ ለሙስሊሙ ማህበረሰብም በጣም የሚያስደነግጥ ነገር ነበር ሆኖ ነው የመጣው። አሳዛኝም የሚያስደነግጥም ነው። እንግዲህ እኔ በጣም አልጠበቅኩትም ይሄንን ጉዳይ እንደዚህ ይመጣልም ብዬም አላሰብኩም። እንደዛም ሆኖ ተነጋገርን። ከዛም በኋላ እንግዲህ የሚመለከተው የመንግስት አካል ጋር ሄድን። ወይዘሮ አዳነች ጋር ሁለት ሶስት ጊዜ አወራን። በጉዳዩ ላይ ተነጋገርን፣ መልሰን ተግባባን። የጸጥታ መዋቅሩ ጋር ተነጋገርን። እንዴትና በምን እንደሆነ አላማውን ግልጽ ነው። ግልጽ በሆነ መልእክት ኢፍጣሩን ማካሄድ ነው። አላማውም ይሄ ነው። ከዚህ የተለየ አላማ የለውም። አንዱ issue ተነስቶ የነበረው እንደውም እዛ ያለው የአደባባዩ አለማለቅና finishing ምርቃት ይቀረዋል፣ መጨረሻ ስራን እየሰሩ ነው ስለተባለ ከአደባባይ ወጣ ባለ መድረክ ተዘጋጅቶለት ሁሉንም ባማከለ መልኩ የቤተ እምነት አባቶች ተገኝተው በጋራ አብሮነታቸውን መልእክት አስተላልፈው ኢፍጣሩ ፕሮግራም ተካሂዶ ከ11 ሰዓት እስከ 1 ሰዓት ባለችው ጊዜ ተጠናቆ ይወጣል የተባለ ፕሮግራም ነው። ይሄ ፕሮግራም አለቀ። ግን ከትናንት ወዲያ ደብዳቤ ከመጣ በኋላ በተለያየ መልኩ ይስተዋሉ የነበሩ ነገሮች ከባድ ስለነበሩ የመንግስት አካላት ጉዳዩ አሳስቧቸው ድጋሚ እንድንወያይ ጠሩኝ። ተነጋገርን። አሁንም ተማመንን። ለሁለተኛም ጊዜ ነገራቶቹ ያው ደብዳቤውን እንደገና የመሰረዝ ሂደት ከሰላምና ጸጥታ ዘርፍ የወጣው ደብዳቤ ትክክል እንዳልሆነ ወይዘሮ አዳነች ጋር ተማምነን እንደገና የማስተካከል ስራ ተሰርቶ አሁንም የማስተካከሉ ስራ ውስጥ ገባን። ነገሮችን ለዚህ ሊያጋልጡ ይችላሉ ተብለው የሚታሰቡ ንክኪ የሚኖራቸው ነገሮች ካሉ እነዛን ሁሉ ተጠብቆ እንዴት ተከብሮ ይሄዳል፣ በሰላም እምነት አምልኮ የሚደረግባቸው ቦታዎች፣ ሌሎች መሰል ነገራቶች በፍጹም ለዚህ ተጋላጭ እንዳይሆኑ ጥበቃዎች ተደርገው ማድረግ ያለብን ነገር አስተላልፈን ጥንቃቄ ባለው መልኩ እንድናደርግ ተስማማን። ሄድን። እንግዲህ ትናንትና ድጋሚ ሰላምና ጸጥታ ዘርፍ ጠሩኝ። አሁንም ተወያየን። ከቤተ ክህነት ሰዎች መጥተው ተነጋገሩ፣ ተማመኑ። እንግዲህ አልቋል ጉዳዩ። አልቆ ከሰዓት በኋላ የጸጥታውን የሚመራው የቡድን ኃላፊ የሆኑት ኮሚሽነር የመግቢያ የ VIP card እና car pass ሳይቀር sample ላኩልን ብለው ነው እንግዲህ የጨረስነው። እንደገና ማታ ሌላ issue መጣ። አንዳንድ ጉዳዩ ላይ ችግር ሊፈጥሩ የሚችሉ አካላቶች ስላሉ እሱ ነገር ሊታሰብበት ቦታው ቢቀየር ወደ ሌላ issue እየተወሰደ ያልሆነ ነገር ሊመጣ የታሰበበት ሂደት እንዳለ መረጃዎች እንዳሉ ከመንግስት አካላት አካባቢ መጣ። ይሄ ግን በጣም ሙስሊም ማህበረሰብ በዛ ደብዳቤ ሲወጣ አታከብርም ሲባል መሰል የተያዙት ነገሮች በጣም ልብን ሰብረውት ስለነበር ለምንና እንዴት ጥያቄዎች አሉ። አሁን ደግሞ መልሰን ቦታ ልቀቅ ሲባል አስፋልት ነው የጠየቅነው፣ ጎዳናውን ብቻ ነው የጠየቅነው። በዚህ እስከ ባምቢስ ባለው መንገድ፣ በዚህ እስከ ለገሃርና መሰል ተያያዥነት ባለው መንገድ አስፋልቱን ይዞ አፍጥኖ የ2 ሰዓት ፕሮግራም አድርጎ መልእክት ተላልፎ አብሮነት ተገልጾበት ይወጣሉ። ለምን ይሄ issue ሊሆን ተቻለ? ለምንድን ነው እንደዚህ አይነት ነገር መነሳት የቻለው የሚል ጥያቄ አነሳ። መግባባት አልቻልንም። ቦታ መቀየር የሚባለው ነገር ሌላ አጀንዳ ይፈጥርብናል። ማህበረሰብ ውስጥ የሚፈጥረው ስሜት ይሄ የባለቤትነት ስሜትና ከማንነት ጋር ተያይዞ የሚነሳው ስሜቶች ናቸው፣ አደገኛ ናቸው። በዚህ ላይ እናውቃለን እንግዲህ ብዙ ወንድሞቻችን ወገኖቻችን የክርስትና እምነት ተከታዮች አግባብ አይደለም ሊከለከልና እንደዚህ ተብሎ ሊነሳ የማይገባም ጎዳና የጋራ ጎዳናችን ነው፣ አብሮነታችን ማሳያ ፍጡር መካሄድ አለበት ብለው በብዙ መልኩ የጻፉ ብዙ ወንድሞች አሉ። በዛው ተቃራኒ ደግሞ ይህንኛውን negative ነገር ስዕል ስለው በማህበረሰብ ውስጥ ሌላ ብዥታና ሌላ መሻከር እንዲፈጠር ያልገባቸውን ነገር ጠይቀው እንኳን መረዳት ሳይገባቸው ሌላ ስዕል ሲፈለግ አንዳንድ ጊዜ በተለያየ በግለሰብ ደረጃ የወጣ የኢድ አደባባይ መሰል ተያያዥነት ያላቸው የሚሉ ሀሳቦችን እንደ ማህበረሰብን በግለሰቦች መገለጽ ሰው ሀሳቡ ሊገልጽ ይችላል። ብዙ ከዚህም በተቃራኒ ብዙ ነገሮች ይወራሉ። ግን ይህንን ስህተት ከሆነ ስህተቱ እንደ ስህተት አስተናግደን ፕሮግራሙ የታሰበበት ዓላማ ግልጽና የማያሻማ መልእክት ነው ይዞ የቀረበው። የተነገረበትም ሂደት የተወሳበትም ከቦታ አጀንዳ የስም መለወጥ ጉዳይ አጀንዳም አይደለም፣ ሀሳብም አይደለም፣ እዛም ውስጥ የምንገባበት ጉዳይ አይደለም። ግልጽና የማያሻማ ኢፍጣር ነው። በዚህም ግልጽ የሆነ መግለጫ አዘጋጅ ኮሚቴው ገልጿል። ስለ ቦታው ምንነት ሲጠቅስ መግለጫውም ላይ ያቀረበበት መጥሪያውም ካርድ ላይ የጻፋቸው የሚታዩ ግልጽ ነው። በመስቀል አደባባይ ላይ እንዲህ ባለ ሁኔታ ተብሎ መጥሪያዎቹ ሳይቀር እነዛን የገለጹ ናቸው። ያ ሁሉ ተረስቶ በዛ ግፊት ውስጥ ሆኖ ቦታ ቀይሩ አትቀይሩ እስከ ትናንትና ምሽት ድረስ ከሚመለከተው የከተማ አስተዳደር ኃላፊዎቹ ጋር ከንቲባዋን ጨምሮ አብረን ነው አብዮት አደባባይ ላይ የነበር ነው እኔ እዛ የነበርኩት። ብዙ ተነጋገር፣ መግባባት ግን አልቻልንም። ቦታ ቅያሬ የሚባለው ነገር ሌላ ፈተና ይዞብን ይመጣል። ማህበረሰቡ ሌላ ስሜት ውስጥ እንዲገባ ያደርገዋል። አግባብም አይደለም። ችግር አለ ተብሎ የሚታሰብ ከሆነ እንደ ህግ አስከባሪ አካል ህግን የሚያስከብረው አካል ህግን ሊያስከብረው ይገባል እንጂ በዚህ መልኩ መሄድ የለበትም የሚል ነው ይዘን የተነሳ ነው። እንግዲህ ዛሬ የደረሰ ዛሬም ቀን ላይ የተለየ ሀሳብ መምጣት አልቻለም። የተለወጠ ነገር አልመጣም። ያ ሲፈጠር የፕሮግራሙ አዘጋጆች አማራጭ ስላልነበር ነገሮች አቅጣጫ እንዳይስቱ የፕሮግራሙን አለመሳካትና መሰረዝ ማሳወቅ ነበረባቸው። ህዝቡ ግን በዛ ሰዓት ላይ በጣም ስሜታዊ የሆነው የራሱን ምላሽ ለመስጠት እንቅስቃሴ አድርጓል። ማፍጠሪያ አፈጥራለሁ ብሎ የመጣ ማህበረሰብ ሲመጣ በሰላም ተነጋግረህ ቢችል እድሉን ሰጥተህ እንዲያፈጥር እዛ ቦታ እንኳን እንዳይገባ ቢሆን አለበት ቦታ ላይ በስርዓትና ነገሮችን ተከትሎ እንዲያፈጥር ታደርጋለህ። ከዛ ባለፈ ግን ለጾመኛ አስለቃሽ ጋዝ፣ ዱላ መሰል ተያያዥነት ያላቸው ነገሮች ይዘህ ወጥተህ እንደገና የኃይል እርምጃ ለመውሰድ መንቀሳቀስ በጣም ልብ የሚሰብር፣ በጣም የሚያሳዝን፣ በጣም የሚያስከፋ ነው። በዚህ ረመዳን ላይ ይህንን የእኛን ግንኙነት ከዛም አልፎ በመንግስትና በህዝብ መካከል ከህዝብ ለህዝብ ጋር ያለውን ግንኙነት ሊያሻክርና ሊያጠለሽ በሚችል መልኩ ይሄ ነው የተስተናገደው። ይሄ በጣም ትክክል ያልሆነ ተግባር እንደ ህዝብ በጣም የጎዳን አንገታችንን ያስደፋና ያሳዘነ ነው። መሆን የማይገባው ነው። ግን ሀገር አለ፣ ሀገር ነውና የያዝነው ረጅም ርቀት የምንጓዝበት ብዙ ነገር የሚጠብቀን የማህበረሰብ አካሎች ነው። በመነጋገር በመመካከር አሁንም ችግሮቹ ተነቅለው መውጣት አለባቸው። ለእንደዚህ አይነት እንቅፋት የሆኑ አካላቶች ተጠያቂ መሆን መቻል አለባቸው። ይቺ ሀገር የጋራ ሀገራችን ናት። በመከባበርና እውቅና በመሰጣጠት አንደኛችን ለአንደኛችን ኃላፊነታችንን በመውጣት የሁላችንም የጋራ አብሮነታችን ሊያስቀጥሉ የሚችሉ ስራዎችን በጋራ በመስራት ብቻ ነው ልንጓዝ የሚገባን የሚል መልእክት ነው ያለኝ። እኔ የነበረው ሂደት እኔ ያለፍኩበት የማውቀው የነበረው ይሄን ነው የሚመስለው። ወንድም ጀማል ጀዛከላህ ኸይር።
Okay፣ በጣም ነው የማመሰግነው ወንድሜ ኡስታዝ አቡበከር። እንዳልኩት ብዙ ነገር አሳልፈናል። By the way በሀገር
ያው እንግዲህ የተፈጠረው ነገር እንዳይፈጠር ባይፈጠር የምንመኘው ግን በጣም ሁሉንም አሳዝኖ የጋራ ሀገራችን የሆነ ላይ አስፋልት ላይ ይሄ አስፋልት ሁሉም የተለያየ ፕሮግራም የሚያደርግበት፣ እንደው መኪናችን እየነዳን የምንሄድበት፣ የቆሻሻ መኪና የሚያልፍበት ነው። ሙስሊም ወገን ላፍጥርና በማፍጠሪያ ቁጭ ብዬ ምስኪን ጋር ተቀምጬ ላፍጥርበት፣ ነዳያን ጋር ቁጭ ብዬ የጾሙን መልካም ጊዜ ላሳልፍበት ብሎ የሀገር ገጽታን በተለየ መልኩ ለማሳየት የሄደበትን ርቀት በዚህ ሁኔታ ውስጥ እንዲያልፍ ከማድረግ የበለጠ የሚያም ነገር የሚያሳዝንም ነገር አለ ብዬ አላምንም። ሆኗል። የተፈጠረውን ነገር ግን መለወጥና መቀየር ይፈልጋል። ያን ለመስራት ደግሞ የጋራ ኃላፊነት እንዳለብን ይሰማኛል። አሁንም ቢሆን እኛ ግዴታችንን በአግባብ መወጣት ከቻልን ብዙ ነገር ይስተካከላል ብያለሁ። ግልጽ መነጋገሮች ይፈልጋሉ። እንደ ሀገር መንግስት ህግና ስርዓት የማስከበር ትልቁ ኃላፊነት አለበት። ማንም ምንም ይሁን የኛ ኃላፊነት ትልቅ ነው፣ ግዴታችንም ከባድ ነው ብዬ አስባለሁ። በሁለተኛ ደረጃ ደግሞ ሁላችንም አሁንም በሰከነ መልኩ ይሄ ጉዳይ አላግባብ እንዲጦዝ ያደረጉት፣ ወደ ሌላ አቅጣጫ እንዲወስድ አድርገው ህዝብ በህዝብ ግንኙነትና አብሮነትን አሁንም ሊገፋና ሊያሳጣ በሚችል ሁልጊዜ የሆነን አካል ስለ ሀገር ሰላምና መረጋጋት አንድ ወገን ብቻ እንዲያስብና እንዲጨነቅ የሚደረጉት ሂደቶች በጣም አሳፋሪም አሳዛኝም የማይጠበቁ ተግባራቶች ናቸው። መለወጥ መቀየር ያለበት ያ እዛ ላይ ኃላፊነት የሚገባው ስራ መስራት ይፈልጋል። እንነጋገር። አገር ላይ ነው ያለነው። እቺ ሀገር እንድትቀጥል የጋራ የሆነ መግባባት ይፈልጋል። ሁላችንም ተከባብረን እውቅና ተሰጥተን አንድናችን ለአንድናችን ኃላፊነታችንን ተወጥተን መስራት ካልቻልን ሁላችንም እጅ ለእጅ አንደኛችን ላይ የሚመጣው ጉዳት ሌላችን ላለመንካት ዋስትና የለንም። አይበጀን የሚለው ነገር የሁላችንም ኃላፊነት ነው። የሚመለከተው የመንግስት አካል ጋር በግልጽ መወያየት፣ ኃላፊነት ባለው መልኩ ተወያይቶ ጉዳዮችን እልባት ለመስጠት መንቀሳቀስ፣ የደረሰውን ጉዳትና ጥፋትም በአግባብ በተጠያቂነት መልኩ መንግስት የራሱን አቋምና ሀሳብ ይዞ መውጣት እንደሚገባው አምናለሁ። የተበላሸው ነገር እንዲስተካከል፣ በቀጣይ ደግሞ የጠፋውን ነገር ለማስተካከል ከይቅርታም ባለፈ መሰራት የሚገባው ስራ እንዳለ አምናለሁ። ይህንን ደግሞ በመነጋገር ማስተካከል፣ አሁንም እየመጡ ያሉ ፈተናዎቻችን በጣም ብዙ ናቸው። ከፊት፣ ከውጭ፣ ከውስጥ ያሉ ችግሮቻችንን ልናልፍ የምንችለው አሁንም በመነጋገር፣ በመመካከር፣ በጋራ በመስራትና ሁላችንም ስለ ሰላሙ በመጨነቅና ኃላፊነት መውሰድ ነው። ለሆነ አካል የምንጥለው የሆነ አካል ብቻ እንዲሸከም የምናደርገው ነገር አይበጅም፣ ሀገርን ያፈርሳል፣ ሀገርን ጉዳት ላይ ይጥላል፣ ፈተናዎቻችንን ያበዛልና እሱን በትክክል ማየት አለብን የሚል መልእክት ነው ያለኝ። ጀዛከላህ ኸይር። አመሰግናለሁ ወንድም ጀማል። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ኡስታዝ አቡበከር፣ እንደውም ይሄን ያህል